የስራና ክህሎት ሚኒስቴር ብቁ የተሰኘ የስራ ገበያ መረጃ ስርዓት በማበልጸግ ለዜጎች ፍትሐዊ የስራ ዕድል ለመፍጠር እየሰራ ይገኛል። የመረጃ ቋቱ ወደ ስራ ከገባበት ጊዜ አንስቶ 1.2 ሚሊዮን ዜጎች ስራ ለማግኘት መመዝገባቸውንና ከነዚህ መካከል 345 ሺህ ዜጎች የውጭ ሀገር ስራ ስምሪት ተጠቃሚ መሆናቸውን ሚኒስቴሩ አስታውቋል። በሚኒስቴሩ የኢትዮጵያ የስራ ገበያ መረጃ ስርዓት ፕሮጀክት አስተባባሪ ብርሃኑ አለቃ ለኢዜአ እንዳሉት፣ ክፍሉ የራሱ የፕሮጀክት ጽህፈት ቤት ተቋቁሞለት እየሰራ ይገኛል። በዚህም ባለፉት 11 ወራት 23 አገልግሎቶችን ለመስጠት አቅዶ እስካሁን 17ቱን አጠናቆ ወደ ስራ ማስገባቱን ተናግሯል። የለማው የመረጃ ቋት ከ23 የሚበልጡ ዌብሳይቶችን ባንድ ላይ በመያዙ ዜጎች ስራ ለመፈለግ የሚያባክኑትን ጊዜ በእጅጉ እንደሚቀንስላቸው አብራርቷል።
ብዙ ስራ ፈላጊዎች ከዩኒቨርሲቲ graduate ካደረጉ፣ ከቴክኒክና ሙያ graduate ካደረጉ በኋላ ስራ ለማግኘት እነዚህን 23 website ኦች check ማድረግ አለባቸው። የትኛው ላይ የስራ ማስታወቂያ ለእነሱ የሚሆን እንደወጣ እነዚህን በሙሉ ሰብስበንላቸዋል። ከአንድ ማዕከል ማግኘት ይችላሉ። ብቁ ላይ ኢንተርኔት እንኳን ቢኖር ባይኖረውም ቢኖረውም ኢትዮጵያ ውስጥ የሚወጡ የስራ ማስታወቂያዎችን ከአንድ ቦታ ማግኘት እንዲችል የሚያደርግ ነገር ተሰርቷል። ስለዚህ 23 website check ማድረግ አይጠበቅበትም ማለት ነው።
ብቁ ስራ ፈላጊው እንግልት ሳይደርስበት ስራ እንዲያገኝ ከማድረግ በዘለለ ፍትሐዊ የስራ ዕድል እንዲፈጠርና በአንዳንድ አካባቢዎች የሚነሱ የመልካም አስተዳደር ችግሮችን የሚፈታ መሆኑን ተናግሯል። በስርዓቱ እስካሁን ከ80 ሺህ በላይ የርቀት ስራዎች መምጣታቸውን አስተባባሪው ገልጿል።
ከ80 ሺህ በላይ ስራዎች ከተለያየ ዓለም አምጥተናል ማለት ነው። እያንዳንዱ በዚህ በ remote jobs ስራ የሚያገኝ ሰው በትክክል ገንዘቡን ማግኘት የሚችልበት እድል እንዲኖረው ሆኗል ማለት ነው። ስለዚህ በአቅርቦቱ እኛ እያስመረቅን እያቀረብን ያለነው የሰው ኃይልና ገበያው እየፈለገ ባለው የሰው ኃይል መካከል balance መኖር አለበት። አለበለዚያ ወጥተው ስራ ፈላጊ ነው የሚሆኑት፣ አያገኙም። ወይም ደግሞ ከሙያቸው ውጭ በጣም ዝቅተኛ በሆነ ስራ ውስጥ እንዲቀጠሩ ነው የሚሆኑት ማለት ነው። ይሄንን መፍታት አለብን። አቅርቦቱና ፍላጎቱ መጣጣም አለበት። የሚጣጣመው ግን በቁጥር ብቻ አይደለም፣ ባላቸው ክህሎትም መጣጣም አለበት።
ከመጣው ጠቅላላ 80 ሺህ ስራ ውስጥ ወደ 17 ሺህ በዚህ 3 ሳምንት የመጣ ሲሆን ከዚህ ውስጥ ከ6 ሺህ በላይ የሚሆኑት ስራውን ማግኘታቸውን ተናግሯል። በለማው የገበያ መረጃ ስርዓት እስካሁን ከ1.2 ሚሊዮን የሚበልጡ ዜጎች መመዝገባቸውንና ከእነዚህም መካከል 345 ሺህ ያህሉ የውጭ ሀገር የስራ ስምሪት ተጠቃሚ መሆናቸውን ተናግሯል።
ከዚህ ውስጥ እንግዲህ እነዚህ 6332 የሚጠጉ ዜጎች የስራ እድሉን አግኝተዋል። ቢከፈላቸው ኢትዮጵያ እንደ ሀገር የምታገኘው ወደ 55 ሚሊዮን ዶላር ገደማ የሚጠጋ ደሞዝ አላቸው ማለት ነው። በዚህ ስርዓት እስካሁን ድረስ ከ1.2 ሚሊዮን ሰዎች በላይ ተመዝግበው በ10 ወራት ጊዜ ውስጥ የተለያየ አገልግሎት እያገኙ ይገኛሉ። እንግዲህ በዚህ 10 ወር ጊዜ ውስጥ ከ1.2 ሚሊዮን በላይ ዜጎች ተመዝግበዋል። ከዚህ ውስጥ ወደ 345 ሺህ የሚሆኑት ዜጎች ባለፈው በ2016 በጀት ዓመት ወደ ውጭ ሀገር ለስራ እንዲሰማሩ ሆኗል ማለት ነው። በሀገር ውስጥም የተለያዩ service ኦችን ተጠቅመው ስራ እንዲያገኙ ማድረግ የሚያስችል ስራ በዚሁ ቴክኖሎጂ እየተሰራ ይገኛል።
በሚኒስቴር መስሪያ ቤቱ የለማው ብቁ የኢትዮጵያ ስራ ገበያ መረጃ ስርዓት እድሜው ከ15 እስከ 64 የሆነ ማንኛውም የህብረተሰብ ክፍል የተለያዩ የሀገር ውስጥና የውጭ ሀገር የስራ ስምሪት መረጃዎችን የሚያገኝበትም ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት 36ኛ መደበኛ ስብሰባ ላይ የስራ ዕድል ፈጠራን በተመለከተ ባስተላለፉት መልእክት ኢትዮጵያ በርቀት ስራ ወይም remote jobs በርካታ ወጣቶችን ማሰማራቷን መናገራቸው ይታወሳል።